አዲሱ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ የመጀመሪያ የውጭ አገር ጉብኝታቸውን ለማድረግ ወደ ጅቡቲ ተነስተዋል። ጠቅላይ ሚኒስትሩ ለአንድ ወር ጥቂት ቀናት በቀሩት የስልጣን ቆይታቸው ከጅጅጋ እስከ አምቦ፣ ከመቀሌ እስከ ጎንደር፣ ከባህር ዳር እስከ ሐዋሳ፣ ምስራቅ፣ ምዕራብ፣ ሰሜን፣ ሰሜን ምዕራብና ደቡብ እንደ ውሽንፍር ነፍሰዋል። ሀገሪቱን አድምጠዋል። ሀገሪቱን አናግረዋል። በእነዚህ ጊዜያት ውስጥ ገዢው ፓርቲ ኢህአዴግ ከየት ወዴት ወጥኗል፣ አቅዷል? መጪው የሀገሪቱ መድረሻ የእርሳስ ንድፍ ምን ይመስላል ለሚለው በፍንጭ ደረጃ የሚፈነጥቁ ነገር ግን ሊጨበጡ የሚጠራቸው ነጥቦችን አነሳስተዋል። አንድ መሪ ከሁለት የምርጫ ዘመን በላይ እንዳይቀጥል ሕገ መንግሥታዊ ገደብ እንዲጣልበት ገዢው ፓርቲ እንደ ፓርቲ ወስኗል የሚለው አንዱ ነው። ከሐዋሳ ጉብኝታቸው የሰማነው። ከ2 ዓመት በኋላ በሀገሪቱ በሚካሄደው ጠቅላላ ምርጫ ሁሉም ተፎካካሪ ፓርቲዎች እኩል የሚሳተፉበት ነፃና ፍትሐዊ የምርጫ ስነ ስርዓት ይካሄዳል ሲሉ በሚሊኒየም አዳራሽ ተናግረዋል። ከቀይ ሽብር ወንጀለኞችና ነፍስ ካጠፉት በስተቀረ በውጭ ሀገር የሚኖሩ ሁሉም ኢትዮጵያውያን ወደ ሀገራቸው መግባት እንዲችሉና እንዲገቡም ጋብዘዋል። ከጎንደር ተቃዋሚዎች የሚለውን የፈረንጅ opposition ፍቺ ያነውረው ይልቁንም ተፎካካሪ በሚል የተሻለ አገላለጽ የጠሯቸውን የተቃዋሚ ፓርቲ መሪዎች ጋር በቤተ መንግስታቸው አብረው እራት በልተዋል። በባህር ማዶ የሚገኙ ኢትዮጵያ ነክ ሚዲያዎች ማንንም ከማንም ሳይለዩ ኢሳትና ኦኤምኤን የኦሮሞ ሚዲያ ኔትወርክን እንደዚሁም ኢትዮጵያን ሪቪዩና ኢትዮ ሚዲያ ድረገጾችን ጨምሮና ሌሎችንም አካቶ ዋና ጽሕፈት ቤቶቻቸውን አዲስ አበባ መክፈት ትችላላችሁ ብለዋል። ሐዋሳ ውስጥ እነዚህ በአዋዜ እይታ እንደ ሰዓሊ ብሩሽ የመጀመሪያ ጭረቶች ወይም ሸራ ላይ እንደ ቀለሙ የመጀመሪያ ረቂቅ ምስሎች የሚታዩ ናቸው። የ42 ዓመቱ ዶክተር አብይ አህመድ በእነዚህ ስዕላዊ ነጠብጣቦች መካከል አገናኝ መስመር መዘርጋትና ማንን ወይም ምንን እየሳሉ መሆናቸውን እንዲከሰትልን ያደርግ ዘንድ ሰዓቱ ደርሷል። በእስካሁኑ ውሽንፍራዊ ጉብኝታቸው አገር አነቃንቀዋል፣ መስጠዋል። በየደረሱበት የተናገሩትና የሰሙት የስክሪፕታችንን ቀለብ አሟጠን እስክንጨርስ ድረስ አስቸክችኮናል፣ አስለፍልፎናል። ብዙዎቹን በሰበር እያስገባ ከቀደምታቸው አቶ ኃይለማርያም ደሳለኝ በትረ ሙሴያቸውን ተቀብለው እግዚአብሔር ኢትዮጵያን ይባርክ በሚል ጤም ቆራጭ ሐረግ ከዘጉት ልብ የሚያሞቅ የሞተ የሚቀሰቅስ ርትዕ የስልጣን መቀበያ ንግግራቸው ጀምሮ ፓርላማ ፊት የሀገሪቱ ዋነኛ ቋንቋዎች አማርኛ፣ ኦሮምኛና ትግርኛን በተርታ ከጅጅጋ እስከ አምቦ መቀሌ ድረስ በማንበልበል አስደምመውናል። ኢትዮጵያውያን በጅጅጋም በአምቦም በመቀሌም በጎንደርና በባህር ዳርም በሐዋሳም በስሜት ተነክተው በጋለ ጭብጨባ ተቀብለዋቸዋል፣ ባርከዋቸዋል፣ ከወንበራቸው ቆመው አክብረዋቸዋል። ሰውየው እንደ ውሽንፍር ነፍሰዋል፣ ሄደዋል፣ ደርሰዋል፣ ሰምተዋል፣ ነግረዋል፣ ተነግሯቸዋልም። አሁን ጅቡቲ ወጥተዋል። ከዛስ? ከዛማ የሚመራቸው የሚያሰማራቸው የራሳቸው አጀንዳ ብቻ ነው። ሌላ ማንም በቅርብም ሆነ በሩቅ አጀንዳቸውን ሊወስንላቸው አይችልም። ነገር ግን አጀንዳቸውን ሊወስኑ የሚችሉ አንገብጋቢ የሀገር ጉዳዮች አሉ። ከነዚህ መካከል ጋዜጠኞች ፊት የመገኘት አጀንዳ ነው። እንደ አዋዜ ጊዜው አሁን ነው። ቢሆን ከጅቡቲ ጉብኝት በፊት አልሆነምና ከጅቡቲ መልስ በኋላ ቢሆን ብሩህ ሆኖ ይታየዋል።
የመጀመሪያው ጋዜጣዊ ጉባኤ press conference። ይህ በአዋዜ እምነት ታሪካዊም ይሆናል ብሎ የሚጠበቅ ጋዜጣዊ መግለጫ ነው። ባለፉት 27 ዓመታት ውስጥ ያልሆነ ያልተፈጸመ። ከ1997ቱ ምርጫ በፊት ኢትዮጵያ ውስጥ ከነ ችግሩና ውጣ ውረዱ በደፈረሰ ዓይን ከመተያየቱ ጋር ኃይለኛ የነጻ ፕሬስ ህልውና ነበረ። ከአዋዜ የተሻለ ምስክር አይገኝለትም። በቦታው በስፍራው ነበርኩና። ነፃው ፕሬስ በፈለገው ርዕሰ ጉዳዮች ላይ በፈለገው አቅጣጫ ዘግቧል፣ ተንትኗል፣ እምነቱን በድፍረት አራምዷል። ነገር ግን በመንግስትና በነፃ ፕሬሱ መካከል የነበረው ግንኙነት ጓዳይም ወንድማዊም አልነበረም ብቻ ሳይሆን በምንምና በምንም ሁኔታ ጓዳዊ ወንድማዊ ሊያደርገው የሚያስችል መሰረት አልነበረውም። ከፕሬሶቹ መካከል ያለ ታንክ በብዕር እናንበረክካለን፣ ያለ ታንክ ቤተ መንግስቱን እንወስዳለን የሚሉ የቆረጡ ጸሐፊዎች፣ ተንታኞች፣ አሳታሚዎች እንደመኖራቸው መጠን ሁሉ መንግስትም እናንተንማ ፊቴ አላቀርብም፣ የጋዜጣዊ ጉባኤ ተሳታፊማ አላደርግም ከማለት በላይ gutter press፣ የስርቻ ስር ጋዜጦች ሲል ቆባቸውን ገፎታል። ቢሆንም በየምሽጋቸው ተደጋግነው ጣታቸውን ቃታ ላይ አሳርፈው በብዕርና በፖሊሲ ሲፈጣፈጡ ጠቀመም ጎዳም አንባቢው፣ ተደራሲው፣ ህዝቡ ግን በጣም በጣም ደስተኛ ነበረ፣ ተጠቅሟል። ከ1997 ምርጫ በኋላ ተያይዘው ጠፉ። ፕሬሱም ድብን፣ መንግስቱም ግግም። ፕሬስ ወደ ስደት፣ መንግስት ወደ ጉልበት። ከ1997 ምርጫ በፊት ኢትዮጵያ የልቧን ተናግራ የምትኖር አገር ስለነበረች ከባህር ማዶ የሚታወጁት የቪኦኤ እና የዶቼ ቬሌ ዜናዎችና ትንተናዎች ያን ያህል ጆሮ የሚያገኙ አልነበሩ። አዋዜ በቅድመ ኢህአዴግ ዘመን የሚያውቀውና እያንዳንዱ ጋዜጠኛ ወደ ቢሮ እንደገባ ፈጥኖ የሚያነበው dispatch ብለን የምንጠራው ልዩ ምስጢራዊ የዜና ስብስብ ነበረ። Dispatch የምንለው የምዕራብ ሚዲያዎች ስለ ኢትዮጵያ በየዕለቱ የሚዘግቡት ዜናዎች ማለት ነው። ዜናዎቹ ተሰብስበው የሚቀመጡና እያንዳንዳችን ልናያቸው ነፃ የሚሆኑ ነገር ግን ሰማይ ዝቅ ምድር ከፍ ቢል የማንዘግባቸው ምስጢራዊ ዜናዎች ነበሩ። እስከ 1997 በነበረችው ኢትዮጵያ የነበሩት ነፃ ሚዲያዎች፣ ጋዜጦችና መጽሔቶች በሳይነጋው ከቁርስ በፊት በፊት ገጻቸው አትመው የሚያስነብቡን ስለነበረ ብቻ ሳይሆን የውጭ ሚዲያውንም በሚያስንቅ ሁኔታ ወሬ ከውስጥ እያነፈነፉ እየተመሳጠሩ ቦጥቡጠው አቅርበውልናል። እንደ ጸጋዬ ገብረ መድኅን ያሉ የጦቢያ አምደኞች መጣጥፍ ምንም አለምን የምሁሩ ሱስ ሆኖ ነበረ። ያልገባኝ፣ የማይገባኝ፣ ሊገባኝ የማልፈልገው የመሳሰሉ ተደራራቢ ሐረጎች ተደራራቢ መመሳጠር እንደፈጠሩብን በሁለትና በሶስት ስኒ ማኪያቶ fashionable ቡና ቤቶች በራፍ ላይ ቁጭ ብለን ኮምኩመናቸዋል። የፕሬሱ ራሶችና የመንግስት ራሶች ሂልተንና ሸራተን ሆቴል እዛና እዚህ ተቀምጠው ቢራ ፉት ብለዋል። ያን ያህል ቢፋለሙም ያን ያህል ይቻቻሉም ነበረ። ፕሬስ አየር ነው። በእርግጥ ፕሬስ ሁሉ ኦክሲጅን ነው ማለት አይደለም። ካርቦን ሞኖክሳይድም ይኖራል። ለምሳሌ እንደ አዋዜ ላይ ላይ ፈረስኩ እንዴ። ነገር ግን ኦክሲጅን በዙሪያው እስካለ በሰፋ መልኩ ዙሪያው በኦክስጅን እስከታጠረ ካርቦን ሞኖክሳይድ ጉሮሮ ይከረክር እንደሆነ እንጂ አይገድልም። ስለዚህ ካርቦን ሞኖክሳይድን ሰበብ አድርጎ ኦክሲጅንን ሁሉ የማጥፋት ዘመቻ እድል አይኖረውም፣ ሕይወትን ማጥፋት ነውና። መጥፎን ነገር በብዙ ጥሩ ነገር መዋጥ እንጂ እንደ መጽሐፍ ቅዱሳዊ የታሪክ መጀመሪያ የተከለከለችውን እጽ በለስ ላይ ብቻ አተኩሮ መላ ዓለምን ይዞ መውደቅ ወይም የመውደቅ አስተሳሰብ የታሪክ ድግግሞሽ፣ የአፈና ስልቶች ረብ ማጣት አለባቸው። ከሞላው የፕሬስ ድባብ፣ ከሞላው የመናገር ነፃነትና ከመናገር ነፃነት የሚያሸተውን እህል ክምር ትልቁን picture በመዘንጋት አረሙ ላይ አነጣጥሮ፣ መርዙ ላይ አነጣጥሮ በሱም ሰበብ ጠቅላላ ሰብሉን ማጥፋት ሀገሪቱን መንፈሳዊ ረሃብ ውስጥ መዘፈቅ ነው። ይህ እንዳይሆን ፕሬስና መንግስታዊ መዋቅሩ አመሰራረቱ ይህን ካዳበሩ አገሮች ሊማር ከሰው ልጅ መሰረታዊ ባህሪ ሊነሳ የግድ ነው። ፕሬሱም መንግስትም ያድጉ ዘንድ ግድ ነው። በአንድ ጋዜጣ ወይም በሶስት ጋዜጦች ርዕሰ አንቀጾች የተነሳ ህዝብን ከህዝብ ሊያፋጁ ነው፣ ሀገር አለቀላት ብለው ደርዝ ባለው ነፃነት ውስጥ ያሸተውን የነጻ ፕሬስ በጥርሳም ማጭድ ለመሸክሸክ ወይም በጦር ሜዳ ቋንቋ ደርቦ ለመምታት የሚሰላበትን ጊዜ ከኋላችን ማድረግ አለብን። ያለ ልዩ የህግ አንቀጽ ፕሬሱንም የመደበኛ ፍርድ ቤት ተጠያቂነቱን ማጽናት ብቻ በቂ ይሆናል። ምክንያቱም መከሰስ መብትም ነውና። የፕሬስ ኮንፈረንሱ ፋይዳ በህዝቡ ውስጥ የሚብላሉ ብዙ ጥያቄዎች አሉ። መልክና ደርዝ ባላቸው ሁኔታ ተጠይቀው ጠቅላይ ሚኒስትሩም በቅድም እንዳልኩት በሰዓሊ ብሩሽ የመጀመሪያ ረቂቅ ሸራው ላይ ጠብ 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 በማድረግ ያሳዩአቸውን ነገሮች መስመሩ ተገናኝቶ በተደራሲው ዘንድ ስጋ የለበሰ ስዕላዊ ምናብ የሚከስቱበት ሁኔታ ይፈጠራል በሚል ነው። ፍንጮች ወደ መረጃነት ይለወጣሉ። ጠንካራ መሰረት ወዳለው መረጃ ጥቅል አገላለጾች ይተነተናሉ። አሻሚ አባባሎች ይብራራሉ። አወዛጋቢ ጉዳዮች ይቀራሉ ወይም ግልጽ ይሆናሉ። ይህ ደግሞ በአጠቃላይ ሀገሪቱ ከየት ወዴት። አዲሱ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ የመጀመሪያ የውጭ ሀገር ጉብኝታቸውን ለማድረግ ወደ ጅቡቲ ተነስተዋል። ጠቅላይ ሚኒስትሩ ለአንድ ወር ጥቂት ቀናት በቀሩት የስልጣን ቆይታቸው ከጅጅጋ እስከ አምቦ፣ ከመቀሌ እስከ ጎንደር፣ ከባህር ዳር እስከ ሐዋሳ፣ ምስራቅ፣ ምዕራብ፣ ሰሜን፣ ሰሜን ምዕራብና ደቡብ እንደ ውሽንፍር ነፍሰዋል። ሀገሪቱን አድምጠዋል። ሀገሪቱን አናግረዋል። በእነዚህ ጊዜያት ውስጥ ገዢው ፓርቲ ኢህአዴግ ከየት ወዴት ወጥኗል፣ አቅዷል? መጪው የሀገሪቱ መድረሻ የእርሳስ ንድፍ ምን ይመስላል ለሚለው በፍንጭ ደረጃ የሚፈነጥቁ ነገር ግን ሊጨበጡ የሚቀራቸው ነጥቦችን አነሳስተዋል። አንድ መሪ ከሁለት የምርጫ ዘመን በላይ እንዳይቀጥል ሕገ መንግሥታዊ ገደብ እንዲጣልበት ገዢው ፓርቲ እንደ ፓርቲ ወስኗል የሚለው አንዱ ነው። ከሐዋሳ ጉብኝታቸው የሰማነው። ከ2 ዓመት በኋላ በሀገሪቱ በሚካሄደው ጠቅላላ ምርጫ ሁሉም ተፎካካሪ ፓርቲዎች እኩል የሚሳተፉበት ነፃና ፍትሐዊ የምርጫ ስነ ስርዓት ይካሄዳል ሲሉ።